ዛሬ በቅዳሜን ከሰዓት የሻይ ሰዓት፣ ጤናማ ሕይወት፣ የምግብ ማብሰል ዝግጅት፣ መጽሐፍ።
ቅዳሜ ከሰዓታችን ከኢቢኤስ ቴሌቪዥን ሰዓቱና ጊዜውን ጠብቆ ወደ እናንተ መድረስ ጀመረ። ይህ ለእኛም ለእናንተም ደስታን ያጋባል ብለን እናስባለን። ያው እንግዲህ ሐምሌ ጨለምለም ያለ ነው፣ ደመናማ ነው፣ ያዝ ያደርጋል ፍሬን በብዙ መልኩ። እሱን ሁሉ እንግዲህ እንቋቋም ዘንድ ከጨዋታውም ከቁም ነገሩም እያዋዛን የተለያዩ ፕሮግራሞችን ወደ እናንተ የምናደርስበት ቅዳሜ ከሰዓታችን ጀምሯል። እንደምን ሰንብታችኋል ማለት እንወዳለን። ዛሬ በቅዳሜ ከሰዓታችን ግን መጀመሪያ ቀድመን እንደው ትንሽ የመዘናጋቱ ስሜት በጣም ከፍ እያለ ስለሆነ፣ አስጨናቂነቱም በጣም እየጨመረ ስለሆነ የኮሮና ጉዳይን ብናስቀድም እኛም እንወዳለን እናንተም ትወዳላችሁ ብለን እናስባለን። እንዴት ትላላችሁ?
ጥሩ።
አዎ አዎ።
የኮሮናው ጉዳይ ይቅደም አይደለ? መልካም።
እንዴት ናችሁ በለና መጀመሪያ
አዎ፣ እንዴት
ቀጥታ ወደ ገደለ።
አቶ አብርሃም አፉ ይበሉኝ።
እሺ፣ ደህና ነን፣ ደህና ነን፣ ሰላም ነው።
እንዴት ናችሁ? ሁሉ አማን ነው? ሁሉ ጥሩ ነው?
በጣም
መልካም። ብርክቲ፣ ኮሮናና
እኔ ግን ሰላምታ ተለምኖ ገና ዛሬ ሳይ
እንዴ እና ግዴታ ነው፣ በሰላምታ ነው የሚገባው እኮ ማግባቢያው ነው።
እውነት ነው። ልክ እኮ ነህ፣ ልክ እኮ ነህ።
እውነት ነው፣ እውነት ነው። ሌላም ነገር ለምንኝ ችግር
አዎ፣
አይ በቃ አይ በቃ
የለውም።
ይሰጣል።
በኋላ ከ game ኡ ላይ ከምናምኑ ላይ
ማስክና ሳኒታይዘር።
ሲደርስ
ማስክና ሳኒታይዘር
አዎ አዎ።
አስፈላጊ እሱ ነው።
እናሟላለን።
እሺ።
ብርክቲ፣ እንዴት ነው ኮሮናና አካባቢው ስጋቱ ምን አለ አንቺ አካባቢ?
ወይ ኮሮና ያው ቆይቷል። ወሬውን ስንሰማው ስለ ኮሮና የተለያዩ ጥንቃቄዎችንም ስናደርግ ቆይተናል። ግን የሆነ ጊዜ ወዲህ ትንሽ መዘናጋቶች አሉ። በሽታውንም ለመድ ነው መሰለኝ ማስክ አናደርግም ብዙዎቻችን። ማስክም ደግሞ አደራረጋችንም ትንሽ ያስቃል። አፋችን አካባቢ ነው የምናደርገው። መሸፈን ያለበት ደግሞ አፍንጫችን ነው። አጠቃቀማችን ስናወልቅ እንዴት ነው? ንጽህናውን መጠበቅ አለብን ወይ? ሳኒታይዘሮች መጠቀም አለብን ወይ? ሰዎች ደግሞ ከሚበዙባቸው አካባቢዎች እንርቃለን ወይ የሚለው ነገር ትንሽ ጥያቄ ምልክት ውስጥ ነው። ምክንያቱም ህይወት ይቀጥላል። መቀጠል ስላለበት ሁላችንም ወደ ስራም ወደ ተለያዩ ነገሮችም ልንሄድ እንችላለን። ሰዎች የበዙበት አካባቢ መቀነስ ለብዙዎቻችን ሊከብደን ይችላል ከኑሯችን አንጻር። ግን ደግሞ ስንሄድ በምን አይነት ጥንቃቄ ነው እነዛ ቦታዎች ላይ የምንሄደው የሚለው በደንብ መሰመር አለበት። ጥንቃቄዎችን ደግሞ መርሳት የለብንም። በየጊዜው እጃችንን መታጠብ አለብን፣ ማስክ ማድረግ አለብን፣ ሳኒታይዘሮችን መጠቀም አለብንና እነሱ ትንሽ እየተረሱ ይመስለኛል።
እየተረሱ ብቻ ሳይሆን በፊት አሁን ኮሮና ለኛ ሩቅ ነበረ። አሁን በጣም እየቀረበ ነው። ትዝ ይላችሁ እንደሆነ መጀመሪያ አሁን HIV ሲገባ እንዴት ነው እገሌን ይዞት እገሌ ሞተ ምናምን፣ ከዛ በኋላ ወደምናውቀው ሰው ሲመጣ ወደ ሲቀርበን ከጎናችን ጎረቤት ዘመድ ሞተ በጣም ቀረበና ብዙ ችግር አመጣ። ያው መከላከያ መንገዶቹ እየታወቁ ግን ሳይጠቀም ተቀርቶ ማለት ነው። ኮሮናም እንደዛ እየሆነ ይመስለኛል። በፊት ይሄን ያህል ሰው ታመመም ነው። አሁን ልብ ብላችሁ ከሆነ የምናውቃቸው ሰዎች በዙሪያችን ትልልቅ ሰዎች በስፋት እገሌ ሞተ ሲባል እንሰማለን፣ እገሌ ሞተ ሲባል እንሰማለን። ምናልባት ያ ሰው ስላልተመረመረ ሊሆን ይችላል፣ አውቆትም ሊሆን ይችላል፣ አናውቀውም። የምናውቃቸው ሰዎች በዙሪያችን ያሉ ሰዎች እኮ ተያያዙ እየሰማን ነው። ስለዚህ ምን ማለት ነው? ያ ነገር እየቀረበን ነው ማለት ነው። በጣም እየሰፋ ነው ማለት ነው። አሁን እንደው ዝም ብሎ እኮ በአንዴ ወደ 20 ሺህ ሰው ወይ 30 ሺህ ሰው እኮ ቢመረመር የሚያስደነግጥ ቁጥር እኮ እንሰማለን። ስላልተመረመረ ነው እንጂ። ስለዚህ በዙሪያችን አጠገባችን ያለው ሰው ምን እንዳለበት አናውቅም። ማድረግ የምንችለው መከላከል ነው፣ በቃ ራሳችን መጠበቅ። ያ ደግሞ በእጃችን ነው ያለው።
ራሳችንን መጠበቅ ነው
በፍጹም መዘናጋት የለብንም። በቃ አሁን ደግሞ በዓለም አቀፍ ደረጃ ይሄ በቃ second wave የሚሉት ነገር ድጋሚ እየመጣ ነው። ተከፍቶ የነበረው ነገር ድጋሚ እንዲዘጋ የተከለከለ ነው። ያ ማለት እየጨመረ ነው ማለት ነው።
በጣም
እነሱ ጋር የደረሰው ነገር በስፋት እኛ ጋር ሳይደርስ በፍጹም እንዳንዘናጋ፣ በቃ በጣም እየተዘናጋን ነው።
በጣም
በጣም ያው እንግዲህ ኮሮና እኮ በዓለም አቀፍ ደረጃ የመጀመሪያ ጊዜ ከተነገረ 6 ወር ነው።
በጣም
እኛ ጋር ደግሞ ከገባ 4 ወር ነው እና ቁጥሩን ስታየው በጣም አስደንጋጭ ነው። በጣም እየጨመረ ነው ያለው። በተለይ ባለፉት ሳምንታት የተመዘገቡ ቁጥሮች ለእኛ ለጆሯችንም በጣም ከባድ ሆነዋል። ለምን እስከ 700 እስከ 500 ሰዎች በቀን ውስጥ እየተያዙ ነው። ያውም የምርመራ አቅማችን ቢጨምር ከዚያ የተሻሉ በርካታ ሰዎች ሊገኙ ይችላሉ እና ጥንቃቄያችን መዘናጋታችን በጣም የጨመረበት ጊዜ ይመስለኛል።
ይገኙ ነበር።
ለምን ትራንስፖርት ላይ በፊት እንደገባ አካባቢ ስናደርጋቸው የነበሩ ጥንቃቄዎች አሁን እየተተገበሩ አይደለም። ማስክ አጠቃቀማችንም ሳኒታይዘርም እንደ በፊቱ አይደለንም። ቢያንስ አንደኛውን ቀንሰነዋል። አሁን አብዛኞቻችን ወይ ሳኒታይዘሩን ቀንሰነዋል ወይ ማስኩን ወይ ደግሞ የህግ አካል ሲያይም ብቻ ነው ማስክ ማድረግ ያለብን ብለን እያሰብን ነው እና እነዚህ ፈጽሞ የተሳሳቱ ነገሮች ናቸው። ሁሌም ነገን ለማየት አስፈላጊ ስለሆነ ዛሬ ራሳችንን መጠበቅ አለብን። እኛ በተለይ ስራ የምንወጣ ሰዎች ለቤተሰቦቻችን ማሰብ አለብን። ሁሉም ሰው ከቤት ወጥቶ እስኪመለስ ድረስ ተገቢውን ጥንቃቄ ማድረግ አለበት። በሽታውን ፈርተው ቤት ቁጭ ያሉ እናትና አባቶች አሉና ውጭ የሚወጣ ሰው ነው ይዞባቸው ሊሄድ የሚችለው እና እኛ ካልተጠነቀቅን ለእነሱም አደጋ ስለሆነ በጣም ለእነሱ ከባድ ነው ከእድሜም አንጻር።
ከምንም በላይ እንዲያውም የእነሱ በጣም ያሳስባል
ስለዚህ የምንወጣ ሰዎች የግድ ካልሆነ ባንወጣ ይመከራል። ከወጣን ደግሞ ራሳችንን መጠበቅ አስገዳጅ ነው ብዬ ነው የማስበው።
በጣም ጥሩ ሀሳቦች ናቸው ያነሳችሁት። እንደው ዛሬ ቅዳሜ ከሰዓታችን ጨፍገግ አድርገን የጀመርነው በጣም የመዘናጋታችን ነገር በጣም እየጨመረ፣ ቁጥሩ እየጨመረ፣ ስጋቱ እየጨመረ ሄዶ ግን እኛም አብረን ከቁጥሩ ጋር ከስጋቱ ጋር አብረን የመከላከል አቅማችንን ወይም ደግሞ ለጉዳዩ የምንሰጠውን ትኩረት አብረን መጨመር ሲገባ ግን በተቃራኒ የሆነ፣ ይሄ ደግሞ ሁሉም ቦታ የምናየው ነገር ነው።
እየጨመረ ነው።
የመዝናኛው ቦታዎች ላይ እንደዛ ናቸው። መንገድ ላይ፣ ታክሲዎች ውስጥ፣ በስራም ቦታ፣ በማንኛውም ቦታ ተመሳሳይ ነገር ነው የምናየው እና በጣም ከባድ ነገር ነው፣ አደገኛ ነገር ነው። ሁልጊዜ ከእዝነ ሕሊናችን ልናጣው የማይገባ ነገር ነው። ሁልጊዜ ልንገነዘበው፣ መገንዘብ ብቻ ሳይሆን ደግሞ ወደ ተግባር ልንገባበት የሚገባ ነገር ነው ብለን እናስባለን እንጂ።
እንጂ በሐምሌ ጭፍግግ ላይ ልናጨፈግግ አስበን አይደለም።
አዎ እውነት ነው፣ እውነት ነው።
ሐምሌ እንዲሁም ብርድ ነው።
አዎ
ብርድ ደግሞ በራሱ የሚፈጥረው የሆነ የድብርት ስሜት አለ አይደለ?
እውነት ነው።
በሐምሌ የተወለዱ ሰዎችን ለመናገር
የሆነ በቃ
አዎ
ይመስላል ያን ነገር።
አዎ በዚህ አጋጣሚ
ልደቴ ደርሷል እያለ ነው።
በሐምሌ ነው የተወለድኩት ልደቴን አክብሩልኝ እያልክ ነው።
አዎ
እግረ መንገዳችሁ ነው።
እንኳን ተወለድክ በዚህ አጋጣሚ።
ያው ቁጥር አትጠይቁ፣ ዝም ብላችሁ ተናገር።
አንጠይቅም እኮ ይናገራል።
ያው ይነገራል።
አዎ
እውነት ነው። እውነት 50 ዘለ መቼም።
አረ
አብርሽ የሐምሌ ልጅ ነህ። ባለፈውም ስናወራ ነበር። እኔና አብርሽ የክረምት፣ እኔ ነሐሴ ልጅ ነኝ፣ አብርሽ የሐምሌ ልጅ ነው።
ክረምት ላይ ነው።
የክረምት ልጆች ነን። የክረምት ልጆች ነን።
እኔ መብረቁ ነኝ፣ እሱ ዝናቡ ነው።
እንደ ሐምሌ ዝናብ የሚባል ነገር ግን አለ አይደል?
እንደ ሐምሌ ዝናብ
ምን ነጭናጫ ምናምን።
እንደዛ ነው።
አይ
የጸጊ ሙዚቃ እኮ ነው። እስቲ በያት በእናትህ እንደ ሐምሌ ዝናብ እኮ። አይ ጸጊ አንቺ እባክሽ
የነፃነት ሙዚቃ ለስንተኛ ጊዜ ልበለው? ዮኒ ለስንተኛ ጊዜ?
በይልን
እባክሽ።
አይ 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 እንደ ሐምሌ ፀሐይ በጭንቅ የምትወጣ በጣም ለ10ኛ ጊዜ ልለው ስለሆነ ይቅርብኝ፣ ብቻ ዘፈኑ ይታወቃል።
እስኪ እባክሽ መግቢያችንን እንደው መግቢያ አድርጊ።
ለማንኛውም ግን ያለንበት ብዙ ጊዜ ብለነዋል።
9 ብለዋለች።
ለማንኛውም ያለንበት ወር የክረምት ወር ነው።
እንደ ሐምሌ ፀሐይ። እሺ
በጣም ትንሽ ጭፍገግ ይላል፣ ድብርት አለ። ያው ኮሮናውን በራሱ የራሱን የቻለ ድብርት አለውና እንደው ከዚህ ስሜትም መውጣት አለብን። በዚህ ሰዓት በተለይ እኔ እንደው ክረምት ሲመጣ በጣም ብዙ ጊዜ የማስባቸው ጎዳና ላይ ያሉ ሰዎችን ነው። ክረምቱ በራሱ ይዞት የሚመጣው ጥሩ ነገር አለ። ይዞት የሚመጣው ደግሞ መጥፎ የሚሆንባቸው ሰዎች አሉ። በጎርፍ የሚጎዱ ሰዎች አሉ። መንገድ ላይ የሚለብሱት ያጡ ሰዎች አሉና እነሱንም ብናስብ እንደው በዚህ ክረምት እንደው ኮሮና አንድ ይዞልን የመጣው ነገር ብዬ የማስበው የተቸገሩ ሰዎችን እንድናስብ ዞር ብለን እንድናይ አድርጎናል። እውነቱን ለመናገር ምናልባት እነዛ ሰዎች በፊትም እኮ መታሰብ ያለባቸው ሰዎች ናቸው፣ ግን ኮሮና ምክንያት ሆኖናል።
አዎ
ክረምት ደግሞ ሲደረብበት በጣም እንድናስብላቸው ያደርገናል እና የክረምት ወራት ውስጥ ብዙ ጊዜ የበጎ ስራዎች ይሰራሉ፣ ተያይዞ የሚታዩ ነገሮች ነው እና እንደው እዚህ ላይ የተሰማራችሁ ሰዎች የተወሰኑ አይደሉም፣ ሁላችንም ክረምት ላይ እርዳታ የሚያስፈልጋቸውን ሰዎች ብናስባቸው፣ ጎዳና ላይ ያሉትን
አዎ
በጣም
ሰዎች ሊሆን ይችላል፣ ጎርፍ ችግር የሚያመጣባቸው ሰዎች ሊሆን ይችላል። እንደው ይሄንን ስራችንን በዚህ ሰዓት በይበልጥ ብናስብበት።
እውነት ነው። አዎ። ስለዚህ ክረምትና በጎነት ላይ እናውራ እያልሽ ነው። ጥሩ ሀሳብ ነው።
በጣም
እውነት ከኮሮናም ትንሽ ወጣ ብለን እዚህ ነገር ላይ መጫወት ያስፈልግ ይመስለኛል። በጎነት ከራስ ይጀምራል የሚባል ነገር አለ። ምንድነው? ሻወርና ትችትም ከራስ ይጀምራል ይባላል አይደለም እንዴ?
እንዲያ
አዎ። እና በጎነት ለራስ መልካም መሆን፣ ራስን ማክበር ከዛ ነው የሚጀምረው። ለራስ መልካም ስንሆን ለሌላም ስለምንተርፍ ማለት ነው። እና በጎነት በብዙ መልኩ ሊተረጎም ይችላል። እንደው የኔ በጎነት ምንድን ነው ተብሎ ቢጠይቅ የመጀመሪያው ነገር smile፣ ደስታ፣ ደስተኛ ሆኖ ለሰዎች ደስታን ማጋባት የመጀመሪያው ነገር ውስጣችን።
የምችለው በቃ ያንን ነው አይደለ?
አዎ እውነት ነው።
በቃ ሰው የሚችለው ነው የሚያደርገው።
የመጀመሪያው ነገር እሱ ይመስለኛል። ሰውን በስሙ ጠርተን አቆላምጠን ተገቢውን ክብር ሰጥተን ሰላም ስንለው ያ የመጀመሪያውን በጎነት ይመስለኛል። ምክንያቱም አንዳንዴ ፊታችንን አጨፍግገን ወይም ደግሞ ለሰውየው ወይ ለምንሰጠው ሰው ክብር ሳይኖረን ጉዳዩን ብንፈጽምለት ወይ ጉርሻ ብንሰጥ ወይ እርዳታውን ብንሰጥ እኔ ያን ያህል ትርጉም ያመጣል ብዬ አላስብም። ስለዚህ
ከፍትፍቱ ፊቱ ማለት ነው።
ከፍትፍቱ ፊቱ ማለት ነው።
ከፍትፍቱ ፊቱ ማለት ነው። እውነት ነው።
ወደ ፍትፍት መጣው ክረምት
ያው ክረምት
አይ ልክ ነሽ።
ሲባል
ስለሆነ እንደውም የክረምት ምግቦች አንዱ ፍትፍት ነው።
አዎ ሾርባ ሰርቷል።
ባለፈው ሾርባውን አይተናል።
ሾርባ
አሁን ወደ ፍትፍት ጥሩ ነው እና ያንን ነው ብዬ አስባለሁ። በጎነት ሌሎችን በማክበር ይጀምራል። ይሄ ሰው የሚለውን ስሜት ወይ ሰው የሚለውን taste ከማጋባት ይጀምራል፣ ከማክበር ይጀምራል። ከዛ ጀምረን እንግዲህ ማንኛውንም ነገር ማድረግ የራሱ የሆነ በጎነት ነው ብዬ አስባለሁ። በጎነት ሌላው የግል በጎነት አለ፣ ደግሞ ለሀገር የሚደረግ በጎነት አለ። አሁን ላለ ኢትዮጵያ ላለችበት ሁኔታ ትልቅ በጎነት ያስፈልጋል። የምን በጎነት? የፍቅር በጎነት። የምን በጎነት? የአንድነት በጎነት። የምን በጎነት? ነገ የነገይቷን ኢትዮጵያን የማሰብ በጎነት ያስፈልጋል። ስለዚህ አንድ ህዝቦች ነን ስንል፣ በአንድ ሀገር ያለን፣ በአንድ ባንዲራ ስር ያለን ስንል መነጣጠሉን መንቀፍ ራሱ በጎነት ነው። መከፋፈሉን መንቀፍ ወይም መጥላት ራሱ በጎነት ነው ብለን እናስባለን እና በጎነታችን ከኢትዮጵያዊነታችን አንዱ መገለጫ ስለሆነ ያንንም በልቦናችን እናሳድር፣ ለሌሎችም እናጋባ ብዬ አስባለሁ እንደኔ።
ልክ ነህ።
አዎ እውነት ነው። በጣም አሪፍ አድርገን የገለጽከው። እኔ በጎነት ሲባል ሁሌ መጀመሪያ ሁሉም ነገር ከራስ ይጀምራል ብዬ ስለማስብ ለራሴ ጥሩ አመለካከት አለኝ ወይ? ራሱን የሚወድ ሰው ብዙ ጊዜ አካባቢው ላይ ያሉትን ሌሎችንም ሰዎች ይወዳል። ሰው ስለሆንን ሌሎችም ሰዎች የማክበር ነገር ይኖረናል እና አይምሯችንን ከተለያዩ ነገሮች የምናጸዳ ከሆነ፣ የግል ንጽህና መጠበቅ ብቻ ሳይሆን አይምሯችንንም ደግሞ ከጥላቻ የምናጸዳ ከሆነ፣ አካባቢዎቻችን ላይ ያሉ ሰዎችንም ደግሞ ልክ እኔ ላይ ችግር ቢደርስ እንዲህ ሰው ቢያደርግልኝ ብለን የምንመኘውን ነገር ለሌላ ሰው ብንደርስ ትልቅ ነገር መሆን አይጠበቅበትም፣ ገንዘብ መሆን አይጠበቅበትም። በእውቀትም ሊሆን ይችላል፣ ፍቅር በመስጠትም ለሰው ልጅ ሊሆን ይችላል። በተለይም ደግሞ በዚህ በክረምት ሰዓት ኮሮናም ደግሞ ሲጨመርበት የተለያዩ ስራቸውን ያጡ ሰዎች አሉ፣ የተለያዩ ብዙ ችግር ውስጥ ያሉ ሰዎች አሉና እነሱንም ሰዎች በማሰብ ሊሆን ይችላል ካለን ነገር ላይ ስናካፍል ለእኛም ደግሞ ይጨመርልናል እና በዚህ አጋጣሚ እንዲሁም በጣም ብዙ ወጣቶች ብዙ በጎ ስራ ሲሰሩ እያየን ነው እና እውነትም ኢትዮጵያዊነት በጎነት ነው፣ መልካም ነገር ማድረግ ነው ኢትዮጵያዊነትም እና ውስጣችንን ያለውን ነገርም የምናወጣበት ሰዓትም ነው ብዬ አስባለሁ። ድሮ ድሮ እንደውም ክረምት ሲሆን ትምህርት ቤትም ምንም ስለሚዘጋ የተለያዩ ነገሮች በማድረግ ጊዜያችንን እናሳልፍ ነበር። በጎ አድራጎት የሚሰጡ ወጣቶች ነበሩ። ሌሎች ተማሪዎችን በትምህርት እንደዚሁ የሚረዱ፣ ከዚህ በፊት የተጠቀምንባቸውን ነገሮች ደግሞ አመቱን ሙሉ ለተቸገሩ ሰዎች መስጠት ሊሆን ይችላል። ደብተርም መጽሐፍም ሊሆን ይችላል እና እነዚህ ነገሮች እንደ በጎነት ነው መታየት ያለባቸው እንጂ ሁሉ ጊዜ ብር በመስጠት ወይም የሆነ የተለየ ድጋፍ ማድረግ አይጠበቅብንም። ሁላችንም በምንችለው በአቅማችን የሆነ ነገር ካደረግን፣ ጥሩ ነገር እስካደረግን ድረስ ያ ነገር በጎነት ነው። ለሰው መልካም ነገር ማሰብ፣ መመኘት፣ ሰላምታ መስጠትም ለእኔ በጎነት ነው ብዬ ነው የማስበው እና ብዙዎቻችን ውስጣችን ያለ ነገር ነው። ያን ነገር ደግሞ ስናወጣው የበለጠ በጎነታችን፣ ኢትዮጵያዊነታችን፣ መተሳሰባችን የበለጠ ይጨምራል።
ያው እንግዲህ በጎነትም በበጎ ቋንቋ ስለገለጹት ብዙ ነገር አለበትም። አንዲት ነገር ብቻ ለመጨመር ሁላችንም ያለን እናካፍል። ሁለት ልብስ ያለን ሰዎች ጎዳና ላይ ላሉ ወንድም እህቶቻችን እናካፍላቸውና ይህንን አስቸጋሪ ክረምት ከበሽታም ከተለያዩ ነገሮች ተጠብቀው እንዲያልፉ እንተባበራቸው። እንግዲህ የዛሬ መልእክታችን ነው።
አሁ እንግዲህ በቅዳሜን ከሰዓት መግቢያችን ላይ ይሄንን ያነሳ ነው ወቅቱ የሚያስገድደን ጉዳይ ስለሆነ ነው። ኮሮና እየተስፋፋ ነው፣ መዘናጋት የለብንም። በጎነታችንን የሚሹ ደግሞ በጣም በርካታ ወገኖቻችን አሉ። እርግጠኛ ሆኜ የምነግራችሁ በጎ ነገር ለማድረግ ስትነሱ ይሳካል። በቃ በጣም ብዙዎች ይቀላቀሏችኋል። እርግጠኛ ነኝ ያሰብነው ነገር ይሳካል። ያንን ማንሳት ግድ ስለሆነብን ነው። እንግዲህ ቅዳሜ ከሰዓታችን ዛሬ እንግዲህ በጣም ብዙ በጣም አሪፍ አሪፍ ነገር አለን።
አዲስ አበባ ውስጥ ሆነን ከስቱዲዮ ወደ ባህር ዳርም እንሄዳለን። በጣም ብዙ ነገር አለን፣ ከውጭም ከውስጥም እያለን እንግዲህ እስከ ፕሮግራማችን ፍጻሜ በጣም አሪፍ ጊዜ እናሳልፋለን። ከኛ ጋር ሁኑ።